ስሜ ዳኜ ደሳለ ይባላሉ። ከቃሊቲ ነው የመጣሁት። እግዚአብሔር ያደረገልኝ እኔ ይሄን ብዬ የምጨርሰው አይደለም። እኔ ብዙ ነገር ነው ያደረገልኝ። አንዴ በህመም ስሰቃይ ነበር እኔ በብዙ ጊዜ ማለት ነው። ይሄን ማይባል በቃ በእኔ እድሜ ማለት ነው። ያ ነገር እንግዲህ እኛ የምናውቀው ነገር የለም። ያው የገጠር ሰዎች የሚያመልኩት አምልኮት አለ፣ በዛ ነው ያ ነገር ከሀገርም ሲወጣ ከኔ ጋር ወጣ፣ አለቅም አለ። ያው ዞሮ ዞሮ እዛው ተመለስኩ። ምንድነው ወደዚህ ሲመጣ ያደረገኝ አንድ ጓደኛዬ ነበረ። ቀጠሮ ይዜን ነገ እንሄዳለን ብለን ቅዳሜ ሌሊት በህልም እኔ ቦታም አላውቅም።
ከዛ በፊት አንተ ሌላ አምልኮ ውስጥ ሄድ ነበር አልክ። የት ነበር የምትሄደው? ምን ነበር የምታደርገው?
እኔ መጀመሪያ እንግዲህ እኔ የምሄደው ውቃቢ ቤት ነው፣ ጠንቋይ ቤት ነው። ምንድነው ምክንያቱ? ያ ነገር ግዴታ ካልሄድክ ትሞታለህ ነው። በ40 ዓመት አይን ታጣለህ ተብዬ ነበረ። ጭራሽ አታይም በቃ። ምክንያቱ ምንድነው? የአባት የእናት ከራማ ካላመንክ እሱ እንትን ካላልክ እድሜ የለውም አይነ ስውር ትሆናለህ ተባለ። አይ እንግዲህ ከሆንኩም ብዬ ዝም ብዬ ከሀገርም ወጣው ከኔ ጋር ወጣው። ያ ነገር ዞሮ ዞሮ ወደ ሌላ ችግር ዳረገኝ። ወገቤ ይዘኛል፣ እግሬ ይዘኛል፣ እጄ ይዘኛል እንዳልሰራ። ከሰራ ደግሞ መጠጥ ቤት ነው። ያው ሌሊት 9 ሰዓት 10 ሰዓት ነው የሚገባው። መጨረሻ ወዴት ወሰደኝ? ያው ግዴታ ነው መኖር ለመኖር ብዬ ያው ሄድኩ። ምን ተባለ? አይ በቃ እንዲህ ካላረክ ትሞታለህ ተባልኩ። ሄድኩ። ያ ነገር አደረግኩ።
ምን አደረክ?
በግ እረድ አለ። በግ አርደህ ብቻውን ብላ፣ ለሰው አትስጥ። ቅዳሜ ቅዳሜ ለሚስት እና ከልጆች ውጭ ከሌላ ሰው ከውጭ መጥቶ እንዳይበላ፣ ያ አጥንቶቹ ደግሞ ሰብስብና ቅበራል። እሺ ያልኩት ያ ነገር አደረኩት። በግ ደግሞ ቀይ ምንም የሌለው አለዛ አይቀበልልህም። ያ ነገር አደረግኩት። ደግሞ ያቺ ቁርበቷ ሰው ላይ እንዳይቀመጥ አንተ የአልጋ ስራ አድርግና ተኛበት። እሺ ያልኩት አደረኩት። በየአመቱ በየአመቱ ካላረክ አደረኩ። ሲያርግ የባሰ መጨረሻ ምን አደረገኝ? እያደረኩ በየአመቱ እየታመመኝ እያረኩ አይቶኝም። መጨረሻ ላይ ምን አደረገኝ? እግሬን ያዘ፣ ወገቤን ያዘ። ድጋሜ ምን ተባለ? ትክክለኛ አንተ ጨሌ የሚባለው አለ። ያ ጨሌ አንተ ታላቅ ነህ፣ እናታችን ሞታ ነበረች። እሷ በስርዓቱ ካላገባች ወይም ደግሞ እሱ በስርዓቱ እንደገና ድጋሜ አግብቶ ነበረ እንደ እንትን እንደ አዲስ ካላገባ ገና ሚዜ ለምኖ አለዛ ግዴታ አንተ ነው የሚገባ ተባለ። እንዴ ይሄ አዎ ምን መደረግ አለብኝ? አይ ና ምን ወስ ቦታ አለ ከአባቴ ጋር ሄድ የሞት ሰው የሚጠራ እንትና አለ እንግዲህ በኦሮመኛ ፉራ የሚባለው አለ። እዛ ሄድ ያቺ ውቃቢ ጠራች። እንግዲህ ድምጿ የእሷ ድምፅ ነው። እንዴት አረክ የኔ ንብረት ምን አረክ? አለዛ ከንብረቴ ጋር ከልጄ ስጥ ያ ነገር ያርግ ተባለ። እየታመምኩ ነው እንግዲህ እግሬ አሁን እንግዲህ ቁጭ ብዬ መነሳት አልችልም። በአንድ ጎን ነው የሚተኛው። ተኝቼ ራሱ እንቅልፍ የለውም። በዚህ ይዋጋኛል። መጨረሻ ላይ ሄርን ያሽ እንግዲህ ተባለ። አይ እሷን ገብቼ ስጠይቋ እኔ አልፈልግም አለች። ፍታኝ ወይ ያለ ስጠኝ። ተጣላን ከእሷ ጋርም እንግዲህ የሌላ ይባሴ ሌላ ውስጥ ገባን። እንዴ እኔ መሞት ነው እሷ የምትፈልገው እንዴ ብዬ ያለው ገንዘብ አውጥቼ ወደ ቁማር ገባው። ቁማር እጫወታለሁ። ከአረቄ ቤት አልወጣም። ስራ ትቻለሁ። በቃ ስራ ከለከለኝ። ከጠጅ ቤት አልወጣም። ቁማር ነው በቃ ቤት ቁጭ ብዬ ይጨንቀኛል። እጄ ያ ብሩ አውጥቼ ከባንክ ቤት በቃ 27 ሺህ ብር ምንም ያደረኩት ነገር የለም። አላወጣም አልኳት። እሷ ለሳይልክ ብዬ ድጋሜ ሄጄ ሁለት ከብቶች ሸጥኩት። እሷ እንደሚጎዳ ማለት ነው። ምክንያት መስሎኝ እንግዲህ ሰይጣን የሰይጣን ከባድ ነው። ለምን ሰይጣን ለሰይጣን ይመሰክራል። ያው ውቃቢ ጋር ከሄድኩ ውቃቢ ለውቃቢ ይመሰክራል። ጠንቋይም ደግሞ መልሶ ለሱ ይመሰክራል። የተያዙ ናቸው። አይ አንተ ሽባ ትሆናለህ ይሄ እንትን ካልሆነ ጥፈቱ ካልተጻፈልህ በቃ ታምም አለው ግዴታ ነው። እኔ አሁን እንግዲህ መሄጃ መራመጃም የለኝም፣ መሄድ ቦታ የለም። ቀጥታ እንግዲህ ምን ልበል ብዬ ሄድኩት። 900 ብር አዎ ከፈልኩ።
ጠንቋይ ቤት ነው።
አዎ ጽፎ ሰጠኝ። ጠቅልዬ እንግዲህ ኪሴ ውስጥ አደረኩት።
ምንድን ነው ጽፎ የሰጠ?
ወረቀቱ ነው። እኔ እንጃ ወረቀቱ በእኔ ቁመቱ ለክቶ ነው የሰጠኝ። ከዛም በኋላ ወረቀቱን ይዤ ገባው። ሌሊት ምን ያደርጋል? እባብ ይመጣብኛል፣ ጅብ ይመጣብኛል። እንዴ ለሰው ሲነግረው እንዴ አንተ የአባትህ ከራማ የእናትህ ከራማ፣ ኦሮ ጉድ። አጋጣሚ እሷ ውሃ ወጥታ ደፋች። ስትደፋ አጥሩ ስር እባቡ ጠጅ ነው የሚመስለው። አየች፣ እባብ አየሁ አለች። ምንድን ነው አልኳት። ሮጬ ሲወጣ ተደበቀ። አይ እንግዲህ መገኘት አቤት በእግዚአብሔር ስም አልኩና ልክ ሾልኮ ወደ ውጭ ሲወጣ አገኘው፣ ገደልኩት። ያ እባቡ ገድዬ ያው እንግዲህ ህመሜ አልተወኝም። አሁንም ደግሞ ሌላ ቦታ ሄድኩት፣ ውቃቢ ቤት ማለት ነው። እንዲህ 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 ሲል እንዴ ለምን ገደልክ? ካሳ ክፈልለት። ምንድን ነው ካሳ? ጠጠሩ 9 ወይ 9 ወይ 7ቱን ቆጥሬ የገደልክ አናቱ እንካ ጉማይን ውሰድ፣ ሁለተኛ አትከታተለኝ በላል። ቆጥሬ ሰጠው። ከዛም በኋላ ተወኝ። ያው እንግዲህ አላገኘውም። በህልም መቼም መምጣቱ አልቀረም። ከዛ ስንል ስንል መጨረሻ ላይ በቃ ምንም አልሆነም። ያ ነገር አደረግኩ፣ በግም አረርኩ፣ ቀበርኩ፣ አልተሳካም።
ይሄ ሁሉ ጤናህን ለማግኘት ነው እንዲህ የምትሮ?
በቃ እኔ በቃ ጤና በቃ የለውም። ጮጋራ አለብኝ። ጮጋራ እህል አልበላም። የፈለገ ብሰራ እህል በቃ ከበላው በላለሁ ስል ታች ይርበኛል፣ ወደ ላይ ይለኛል። አስበላኝ ሙሉ በሙሉ በቃ ምንድን ነው እኔ በእግዚአብሔር ነው እንደውም ዝም እንዴት እንዳኖረኝ ራሱ አንዳንድ ቁጭ ብዬ ሳስበው ለእንግዲህ ላላየ ሰው ትንሽ ይመስላል፣ ከባድ ነገር ሆነብኝ። ለምን ከሸክም በላይ በዛብኝ። ለምን ሞትን መረጥኩ። ያው እግዚአብሔር አልፈቀደም። ምንድን ነው መላ ብዬ በራሴ ጊዜ ነው እንጂ በሰው ምንም ሁሉም ጣሉ። ሰው ራሱ 2 ዓመት ቤት ሲተኛ ማንም አልጠየቀኝም። መጨረሻ ላይ ያ ሁሉ ሲደረግ አንድ ጓደኛ የነበረ አንድ ጎን ነው የምንሰራ። በየቀኑ ተኛለሁ፣ እቀራለሁ፣ በየቀኑ ተኛ። እንዴ ምን ሆነ ነው እርሶ ለምንድን ነው ስራ የሚቀሩዋል? ያመኛል እንዲህ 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 አልኩት። የሆነ ቦታ ልውሰድ አለ። የት? አይ ጠንቋይ ቤት ከሆነ ያቅቶኛል፣ ከአሁን በኋላ አልሄድም። አይደለም እንዲህ ሲለኝ እኔ ጴንጤ ቢባለው እኔ እውነት ልናገር በጣም እኔ ጠላለሁ። ሐቁ መናገር ነው ጠላለሁ በጣም መጨረሻ ልጆቹ ራሱ ያሰቃየው ጎን ለጎን ብንሰራ ማለት ነው። እንዴ በአጋጣሚ እንዲህ ብሎኝ የሆነ የቻናሎች ከፍቼ ሲያያቸው ሲጮሁት እንዴ ትክክል ነው እንዴ ከኔም ጮህ ይወጣል አልኩት። በእርግጠኝነት ሆኜ ማለት ነው። ይሄ ነገር እውነት ከሆነ እኔም ታዲያ ምንድን ነው ገንዘቤና ድካም የሆነብኝ እስከ ዛሬ ያልኩና ቀጠሮ ያዝ ከልጅ ጋር ቀጠሮ ያዝንና እዚህ ለማምጣት ቅዳሜ ተቀጣጠርን። እሁድ ሌሊት በህልም ማለት ነው። እኔ ቦታውም ረግጬም አላውቅም። ምን አየሁት? መድረኩ እዛ ጋር ነበረች። በጣም የሚገርም በህልም ቀጥታ ቤቴ እንዲህ ነው እንዲህ ተኝቼ ማለት ይሄ ፓውዛ ሁሉ እኔ አይቼም አላውቅም ነው። መድረኩ ላይ ስበራ አየሁት። ስመጣ ቤቱ ሲገባ በህልም ያየው ነገር ሆነ። እግዚአብሔር ሰው ደግሞ ሰማይ ልብስ ነው የለበሱት። ያ ሰማይ ልብሱ እንደዛ ነው አየሁት። ወገቤ ያመኛል፣ ቁጭ ብዬ መነሳት አልችልም። መጣሁ ከልጁ ጋር እዚህ ረገን እንዲህ ነው ቁጭ ምለው። ቁጭ ብዬ ደግሞ ቀስ ብዬ እንዲህ ነው እንትኑን ይዤ የምነሳው። ቁጭ አልኩት። ልክ እግዚአብሔር ሰው ወጥቶ በቃ የእርግማን የድግምት የዘር ማንዘር ስሉ ሰው ሲቆም እኔ ቆማለሁ። ልክ ቆሜ እንዲህ ሲል የለውም እንዴ እውነቱ ነው እንደ ይሄ ነገር አልኩና በወደ ነው የምለው፣ ለሰውም አልልም፣ ለሰውም እንኳን አላልኩም። እንዴ ሁን ላም ነገር መያዘኝ አሃ ቆይ እስቲ ያልኩና ያ ፕሮግራሙ አለቀ። ገባን ወደ ቤት። ተመልሼ መጣሁ። ተመልሼ ሲመጣ ቀለበት አለች ደግሞ ቀለበቱን አልጣልኳት። ያ ነገር ደግሞ አለፍኩት እንጂ ያ ነገር ልክ እዚህ መጥቼ ኪሴሽ ያለው ያን ቀን ራሱ ይሄማ ከኔ ጋር መግባት የለበትም በቃ ትክክለኛ መሆን አለበት ብዬ ጠጅ ቤት ሄጄ ሽንት ቤት ውስጥ ከተቱ።
ሲሞትም ከሆነ ይግደለኝ በአሁኑ በቃ የጀመረኝ እውነት።
ምንድን ነው ሽንት ቤት ውስጥ የከተትከው?
ያ ጽሕፈቱ እሱ። ከዛም በኋላ ጣልኩት። እዚህ ድጋሜ መጣው። ድጋሜ ሲመጣ ቀለበቱ እጄ ላይ አላወለኩም። ከነ ቀለበቱ ነው የሰጡት። ያቺ ቀለበት እዛ ጋር ቁጭ ብዬ ነበረ። በቀለበት የገባ በመተት በሌላ ነገር ውጭ የገቡት ውጡ ስል በዛን ጊዜ ወደኩ። ያው ራሴ ሳትኩ፣ ተጸለየልኝ። ከዛም በኋላ ለዛ ህማም ለዛ ጅብ ሌሊት የሚያባረኝ ያ ሁሉ ነገር ከኔ ተቋረጠ። ጤነኛ ሆንኩት። ለምን ይሄ ነገር ብዬ ለባለቤቴ ሲነግር እንዴት እንደ ጴንጤ ሆነ ነው መፋታት እንዴት አልኩት። መፋታት አይ እግዚአብሔር ያውቃል እንግዲህ አልኩና ቻናሉን ከፈቱ። ምን አየን ምን አየች? ቀጥታ ከኔ ጋር ሄደችና እሷም ተቀበለች።
ክብር ለእግዚአብሔር አምጡ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሁን ራሱ እዛ ጀርባ ነው አለች ትጸለየለት ብዬ ነው እንጂ እዛ ያስቀመጥኩት።
ጌታ ይባረክ። ክብር ለእግዚአብሔር። አሁን ያንን ሁሉ ጥንቆላውም ሁሉ ቀረ።
ያ ሁሉ ነገር ጥዬ አሁን ምን ቀረብኝ? እንግዲህ እንደ ጋቢም ገዛው እንጂ ጋቢም አስገዙኝ ጠቅልዬ ያስቀመጥኩት ምንድን ነው ቀይ ጥለት አለው እሱ ለእሷም እንትን ማን ነው አንገት ልብስ ያ ነገር አለብስም ይቀመጣል ቤት ውስጥ። ያ እንግዲህ ቆዳዎቹን እንግዲህ አልጋ ስር ነው አለው ሰኛበታለሁ። ያ ሁሉ ከዚህ ከተመለስኩ በኋላ አንስታ እሷም ቅጥልጥል አደረገች፣ አቃጠል ድራሹን አጠፋን። ያ የቀበርኩት ሁሉ ያ ሁሉ የቀበርን ሁሉ የአጥንቶች ኩሽና አለች። በዛ ሂባብ የሚወጣበት የሚያሰቃይ ማለት እንደውም እንደ ረሳሁት እንጂ እዛ ሂባቡ የሚመጣ ቦታ ቅቤ ግዛና ቀባ እሱ ይላስና ይመለሳል አለች። ከዛም በኋላ እዛ ያ ነገር ሁሉ ቆፈርኩና ያ አጥንቱ ጠቅላላ አወጣውና ወደ ገደል ከተትኩት። እስከ ዛሬ ያሰቃየኝ ካሁን በኋላ በቃ እኔ እናንተ አንገናኝም። በእግዚአብሔር ዘንድ ነው እኔ የተፈጠርኩ። እውነት እኔ እግዚአብሔር ነው ያኖረኝ። 40 ዓመት ሙሉ ስቃይ ላይ የነበርኩ ሰውዬ ነኝ። እንጨት ላይ ወጥቼ ጅብ ሁሉ አባሮኝ እግዚአብሔር ምን ቃል ኪዳን እንደገባልኝ ራሱ አላውቅም። ከእሷ ጋር ራሱ ልጅ ወልደን እንኳን አብረን እንቀመጣለን አልተባለም። እግዚአብሔር ለምን እንግዲህ አላማ አለው ከኔ ጋር አላማ ስላለው ነው። ያ ሁሉ ነገር አደረግኩ። ያ ሁሉም ቆፍሬ ጣል። የሆነ ቤት ሰርት ያቺ ቤት ሰራው። የሆነ ቤት በፊት እንግዲህ እጄ ምንም አይንቀሳቀስም። እንትን ካልኩ ወገቤ ይዘኛል። በዛ ግቢ ውስጥ በየቀኑ ይጣላል እንጂ እንግዲህ የማይጣል ነገር የለም። አይጥ ይጣላል፣ እባብ ተቆርጦ የተደረቀው እንቁራሪት፣ ሰገራው ማይጣል የለም ግቢ መጀመሪያ ስታማ በቃ ያ ሁሉ ነገር እዚህ መጣው ቀጣለ። የተጣለ ነገር የለው ቀረ።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
የመጨረሻ ሶስተኛ ቀን መጣው። እባቦች ያስቸገራችሁ በእግዚአብሔር ዘንድ ይወጋል ብሎ የእግዚአብሔር ሰው ስተነብይ አሜን አልኩት። ከዛም በኋላ ወደ ቤት የገባው ሐሙስ ቤት ሰራለሁ ብዬ ያቺ ኩሽና አፈረስኩና ሌላ ቀጥዬ ሰራለሁ ብዬ እንትን ሲያደርግ እሷ ተቀምጣም የምትጋገሩ ስር እባብ አለው። ያ ነገር ደግሞ እንትኑ ነው ጂንሶ ገዝቴን ነው። ያ ጂንሶ ስር እንዴት እንደገባ አላውቅም። እዛ ስር ነው አለው። እንትኑ ስናነሳ እዛ ስር ያ እባብ አለ። ደግሞ ያ እባቡ የተለየ እባብ ነው። ወንድም የገደለ ያ እባብ። ከዛም በኋላ እንዴ እግዚአብሔር ሰው ኤርምያስ ያለው ይሄ ነው በቃ ዘንዶ ማለት ይሄ ነው። ሞተ በቃ። እግዚአብሔር ሆይ አገላገልከኝ። አሁንም ደግሞ ቀጣይ አንተ ታውቃለህ። እንግዲህ ከእርሷ ጋር መስማማት ገና ነው። ከዛም በኋላ ምን አደረግን? ያቺ እባቡ የሞተ ቦታ ቡና አፈላች። ያቺ ቤት ውስጥ ቡና እያፈላን እየጠጣን የውሃ ሶስት አይነት ሆነ፣ ንጹህ ውሃ ምንም አልተጨመረም። እንዴ አንዴ አረንጓዴ ሆነ፣ እንዲህ ሰማያዊ ሆነ፣ አንዴ ወደ ቢጫ ተቀየረ። ምንድን ነው አለች። ቶ እግዚአብሔር ህይወቴ ሊቀይር ነው። በኋላ ሁሉ እግዚአብሔር ይፈውሳል የተባለ እኔ መቼም መጽሐፍ ቅዱስ ሲሰብኩ ሰማለሁ። ነገር መሆን አለበት ጠጣለሁ ብዬ ጠጣሁ። ትክክለኛ ህይወቴ ተቀየረ። ያ ውሃ ለምን እንደተቀየረ እግዚአብሔር ቀይሮ ምንም እንዴ እኔ ራሱ ምን ጨምሬሽ መጣ። መጀመሪያ ንጹህ ውሃ ነው። ጆ ቀየርን፣ ስንቀይረው ያው ነው።
ሌላ ውሃም አመጣ ያም ሆነ በዛ ውሃው ጠጣው። ከዛም በኋላ ምን እንደሆነ እግዚአብሔር ታሪኬ በዚህ ቀየረኝ። ይሄ እኔ እድሜ ልክ ዘላለም መቼም እንጃ እስካሁን ድረስ የለውም ነበር፣ ሞቼ ነበር። እኔ እርግጠኛ ሆኜ ሰው ጠልቶኝ ወደ ሰው አልጠጋም። ሰው ከመሬት ተነስቶ ይከሰኛል። ምንም አላውቀው ነገር። ይሄ ነገር ደግሞ እኔም ወድጄ አይደለም ተጎትቶ የመጣብኝ ነው። ለምን ለልጆቼ ለህይወቴ ብዬ ነው ያ ነገር ያደረኩ። መጀመሪያ ላይ ልጄ ብዬ ነው የገባሁት። ይሄ ታሪክ ሲጀመር እና እሷ ስንዳር ለምንድን ነው አመቺ ሳትሄድም ተባለ። አልሄድም አልኩት። ነፍሷ ይማራትና እናቴ ለኪ ቦሩ ሲድብ አለች። ነገ ቶ ነገ ያስቸግራል። ያስቸገረም ያስቸገረ በዛን ሰዓት እንግዲህ እኔም ልቤ ድፍን ነው። ምንም የሚመጣ ነገር የለም። ልጅቷ ከተወለደች በኋላ ልጅ ነው ያዛዘነችኝ። ሰው ነው እንግዲህ መቼም አስቸጋሪ ሆኖብኝ ነው ያ ነገር ውስጥ ጣንቃ ውስጥ የገባው እንጂ በፊት እግረም ጦንቃይ ቤትም ውቃቢ ቤትም እኔ የማውቀው ነገር የለም። በልጄ ምክንያት ገባው። ከዛ እግዚአብሔር ዛሬ አገላገለኝ። ያው እኔ ረሰው ደግሞ እሷ የምትጨምረው ነገር ካለ ባለቤቴ፣ ያው መቼም ሁለት ልጆች ነው አብረን ልጆቹ እኔኛ እኩል ነው ያ ልጆች እንለያያለን የተባለ እንጂ ልጄ ራሱ ያለቀሰች እስከ ዛሬ ከፊቴ ማይጠፋ ነገር አለ። ለምን ጠጥቼ ገብቼ እሷ በቦክስ ለምን የሚያጠፋ ገንዘብ ቁማር ነው የምጫወተው ያለውን የለም ነው በቃ አታውቅም። በቃ ስሩ ጭራሽ ምንድን ነው እኛ ተጠምደን ተያይዘናል። ማለም ባልና ሚስት ሳይሆን እንደ ጎረቤት ራሱ ምናልባት አንድ ቀን አብሮ ያደረረው ሰው ራሱ እንዲህ እንትን አይለው እና ሰይጣን መሀላችን ገብቶ እያወከን ነበረ። ሰይጣን መቼም እኔ ይቅርታ አድርጉልኝ። በዚህ በአጋጣሚ ማንኛውም ሰው በዚህ በቲቪ የሚታዩት እዚህ ጋርም አላችሁ ዘመዶችም ካላችሁ አትሸወዱ። ውቃቢ ቤት ሰይጣን ለሰይጣን ይመሰክራል። ጦንቃይ የሚያው ነው፣ ልዩነት የለው። ወረቀቱን ያህል ሰውዬ ሞት ከተባለ የሞት ነው የምለው። ውቃቢ ቤት ምንድን ነው ይሄ ብሎ ብሎ በቃ ከዛም በኋላ ሰይጣን ይጠራል። ሰይጣኑ መንፈሱ ይሰጣል። ያ ነው የሚሰብከው፣ ሌላ ታሪክ የለው። ምንድን ነው ህይወት አይሰጥም። የእርም ዘላለም መጫወቻ ነው የሚያደርገው። አሳልፍ እንደሚያልፍ ጆሮ ውስጥ መጥቶ ሹክላል። ምንድን ነው የምለው እኔ ያሳልፍላለሁ እላል። ይህ ብሎኛል፣ ሹክላል። እዛ ጋር ሂድ ይላል። ብሄድ ይዤ የሚመጣው ነገር የለም። መከራ ነው ይዤ የሚገባው ወደ ቤቴ። ገባን ከሰው ጋር ጥል ነው፣ ድብድብ ነው። ከዚህ ጫንቃ ውስጥ ውጡ፣ ጨለማ ውስጥ አትቀመጡ። እውነቴ ነው። ወደ Jesus TV ኑ ዳኑ። እውነቴ ነው። ማንኛውም እግዚአብሔር ህይወት ነው። ህይወት የሚሰጥ እግዚአብሔር ውጭ የለም። ማንም ሰው እግዚአብሔር ለኛ አንዴ ሞቷል፣ ሁለቴ አይሞትም። የሱ ሞት የሱ መስቀል ላይ መሰቀሉ ማየት አለብኝ። ለሱ መንበርከክ ነው እንጂ ለውቃቢ መንበርከክ፣ ለጥንቆላ መንበርከክ ይቅርባችሁ። ከዛ ውጡ። ብዙ ሰዎች እየተሰቃዩ ነው የሚያውቃቸው ራሱ አሉ እስከ ዛሬ ራሱ። እግዚአብሔር እነሱም ይድረስላቸው እንደኔ። እስቲ የምትለው ነገር ካለ።
ጌታ ይባርክ። ስንት ጊዜ ሆነ አሁን ከእንደዚህ አይነት ለ40 ዓመት በዚህ ህይወት ውስጥ ነበርክና ከዚህ ህይወት ከወጣህ አሁን ስንት ጊዜ ሆነ?
በቃ ቅድም ራሱ ረስቻለሁ። 2010 ነው። 2010 መስከረም ነው የመጣን ከልጁ ጋር ማለት ነው። ተሳስቼ ነው። ምክንያቱ እኔ አይምሮ መዳን ብቻ ነው እንጂ ማሰብ እንጂ ቀኑን አይደለም። ምክንያቱ በቃ እኔ ያው አላስታወስኩም። ልጁ አሁን ቅድም ደውዬለት ኧረ መስከረም ነው፣ መስከረም 6 እዚህ መጣን። ያ ሁሉ ነገር ሆነ። ከኔ ላይ ሁሉም ነገር ተነሳ። ዛሬ ሰላም፣ ጭንቀት ነበረኝ። ጭንቀት ሁሉ ያ ሁሉ ከላይ ላይ ተነሳ።
ነፃ ወጥተሃል።
ነፃ ወጥቻለሁ።
ጌታ መልካም ነገር አድርጎልሃል።
አድርጎልኛል።
ጌታ ይባረክ። ክብር ለእግዚአብሔር ይሁን።
እኔ ድንቅ ስም ይባላሉ እና እኔ በፊትም እሱ ሲሄድ ማለት ነው እግዚአብሔር ምስክሬ ነው፣ አልወድም። እሱ ሄዶ ሲመጣ ራሱ ጭራሽ በቃ ለምን ትሄዳለህ? ለምን ይሄ ነገር ምንም አይሰራልንም፣ ለምን ትሄዳለህ ነው ሁሌ። በቃ እኔ አንገቴን ለእግዚአብሔር ሰጥቻለሁ። እኔ ቤተ ክርስቲያን ነው የምሄደው፣ ኦርቶዶክስ ነኝ። እኔ አንገቴን ለእግዚአብሔር ነው የምሰጠው እንጂ ለሰይጣን አልሰጥም። ለምን ትሄዳለህ ነው ሁሌ በቃ የኔ ጭቅጭቅ ቤት ውስጥ። እኔ ሞታለሁ ስለኝ ራሱ አይ ብትሞት ሙት እንጂ እኔ እንደዚህ አይነት ውስጥ አልገባም እና እኔ አልፈልግም። እግዚአብሔር ዛሬ ግን ሁሉን ነገር አስተካክሎልኝ እሱንም ራሱ ወደዚህ ማምጣቱ አመሰግናለሁ። እግዚአብሔርን አመስግኑልኝ።
ጌታ ይባረክ። አሁን ትዳርሽ ሰላም ነው?
አዎ፣ እኔ መጀመሪያ ራሱ ቤተ ክርስቲያን ሄጄ እንዲህ በቃ እፈልጋለሁ። እሱ የሚሄደው ሌላ ቦታ፣ እኔ የሚሄደው ቤተ ክርስቲያን። ወይ እግዚአብሔር ሆይ መቼ ነው የኔ ነገር አንድ ቀና መንገድ? እኔ የምፈልገው አንድ መንገድ ብቻ ነው፣ ሌላ መንገድ አልፈልግም። ቋይ ቤትም ጠንቋይ ቤትም የቱም ቦታ መሄድ አልፈልግም። ውስጤ የምፈልገው አንድ መንገድ ነው። እግዚአብሔር ሆይ መቼ ነው ለእኔ ግን አንድ መንገድ የምታደርገው ብዬ እግዚአብሔርን እለምናለሁ። ግን እግዚአብሔር ዛሬ አንድ መንገዱን አመጣልኝ። አሁንም ደግሞ አመሰግኑልኝ እና ልጆቼንም እኔንም እሱንም እግዚአብሔር ያው አንድ ቤት ያርግልን። ሌላ ነገር ምለው ነገር የለም።
አሁን ቤት ውስጥ እንዴት ነው? ሰላም ነው?
ሰላም ነው።
ሁሉ ነገር ተቀየረ።
በፊት እኔን የሚደብቀው አሁን ሰላም ነው። በቃ ሁሉ ነገር ይደብቀኛል፣ ግን ለፈጣሪ ነው እንጂ ለሰው አላወራም።
ጌታ ይባረክ። ክብር ለእግዚአብሔር።